ዳርዮስ በመንግሥቱ ሁሉ ላይ እንዲገዛ 120 መሳፍንት መሾም ፈለገ። በእነዚህም ላይ ሦስት የበላይ አስተዳዳሪዎችንም አደረገ። ከእነርሱም አንዱ እጅግ ተወዳጅና ታማኝ የነበረው ዳንኤል ነበር። ንጉሥ ጉዳት እንዳይደርስበት መሳፍንቱ ተጠሪነታቸው ለሦስት የበላይ አስተዳዳሪዎች እንዲሆን አደረገ። ከመሳፍንቱና ከበላይ አስተዳዳሪዎቹ ሁሉ ይልቅ ዳንኤል ልዩ ጥበብ መንፈስ የሞላበት ሆኖ በመገኘቱ ንጉሥ በመላው ግዛቱ ላይ ሊሾመው አሰበ። በዚህም ምክንያት የበላይ አስተዳዳሪዎችና መሳፍንቱ ዳንኤል በሚያከናውነው የመንግሥት ሥራ ሊከሱት ሰበብ ይፈልጉበት ነበር። ነገር ግን አንዳችም ነገር አላገኙበትም። ዳንኤል ታማኝ፣ ጠንቃቃና በሥራው እንከን የሌለበት ስለነበር በእርሱ ላይ ስህተት ሊያገኙ አልቻሉ። እነዚህ ሰዎች ከአምላኩ ሕግ ጋር በተያያዘ ጉዳይ ካልሆነ በቀር ይህን ሰው የምንከስበት አንዳችም ሰበብ ማግኘት አልቻልንም በማለት ተመካከሩ። ከዚያም በላይ አስተዳዳሪዎችና መሳፍንቱ በአንድነት ወደ ንጉሥ ሄደው እንዲህ ሲሉ ንጉሥ ዳርዮስን ጠየቁት። ንጉሥ ዳርዮስ ሆይ፣ ለዘላለም ንጉሠ ነገሥት ሆነህ ቀጥልልን። ነገር ግን እስከ 30 ቀን ድረስ ወደ አንተ ካልሆነ በቀር ማንም ሰው ወደ ሌላ ሰው ሆነ ወደ ሌላ አምላክ መጸለይ እንደሌለበት ንጉሥ አዋጅ እንዲያወጣ ትእዛዙም እንዲፈጸም ይህንንም የተላለፈው ወደ አንበሶች ጉድጓድ እንዲጣል የመንግሥት የበላይ አስተዳዳሪዎች፣ መኳንንት፣ መሳፍንቶች፣ አማካሪዎችና አገረ ገዦች ሁላችን በአንድነት ተስማምተናል። ንጉሥ ሆይ ይህንን አዋጅ አውጣ፣ እንደማይሻርና እንደማይለወጥ የሜዶናን የፋርስ ሕግ እንዲሆን ትእዛዙን በጽሑፍ አድርግልን በማለት ለመኑ። በጽሑፍ አድርገው። ስለዚህ ንጉሥ ዳርዮስ አዋጅ ተጽፎ እንዲወጣ እንፈልጋለን። ዳንኤልም አዋጁ እንደወጣ ባወቀ ጊዜ ወደ ቤቱ ሄዶ መስኮቶቹ በኢየሩሳሌም አንጻር ተከፍተው ባሉበት በሰገነቱ ቀድሞ ያደርግ እንደነበረው በቀን 3 ጊዜ ተንበርክኮ ጸለየ፣ አምላኩንም አመሰገነ። ሰዎቹም በአንድ ላይ ሄደው ዳንኤል ሲጸልይ አምላኩን ሲማጸን፣ ሲለምን፣ ሲያለቅስ አገኙት። ወደ ንጉሥ ሄደው ንጉሥ ሆይ በሚቀጥሉት 30 ቀናት አንድ ሰው ወደ አንተ ካልሆነ በቀር ወደ ሰውም ሆነ ወደ ማንኛውም አምላክ ቢጸልይ ወደ አንበሳ ጉድጓዶች ውስጥ እንዲጣል አዋጅ አውጥተህ አልነበረምን? ሲሉ እርሱ ስላወጣው አዋጅ ጠየቁት። ንጉሡም አዋጅ እንደማይሽረው እንደ ሜዶናን እንደ ፋርስ የጸና ነው ሲል መለሰ። እነርሱም ንጉሥ ከይሁዳ ምርኮኞች አንዱ የሆነው ዳንኤል አንተንም ሆነ በጽሑፍ ያወጣውን አዋጅ አያከብርም፣ አሁንም በቀን 3 ጊዜ ወደ አምላኩ ይጸልያል አሉት። ንጉሡ ይህም በሰማ ጊዜ እጅግ አዘነ። ዳንኤልን ለማዳን ወሰነ። ፀሐይ እስክትጠልቅም ድረስ የተቻለውን ሁሉ አደረገ። ከዚያም ሰዎቹ በአንድ ላይ ወደ ንጉሥ ቀርበው ንጉሥ ሆይ በሜዶናን በፋርስ ሕግ መሠረት አንድ ንጉሥ ያወጣው አዋጅ ሆነ ትእዛዝ ሊለውጥ እንደማይችል እወቅ አሉት። ስለዚህ ንጉሡ ትእዛዝ ሰጠ። እነርሱም ዳንኤልን አመጡት፣ ወደ አንበሶቹም ጉድጓድ ጣሉት። ንጉሡም ዳንኤልን ሁል ጊዜ የምታመልከው አምላክ ያድንህ አለው። ድንጋይ አምጥተው በጉድጓድ አፍ ላይ ገጠሙበት። ንጉሡም በዳንኤል ላይ የተፈጸመው እንዳይለወጥ በራሱ የቀለበት ማኅተም በመሳፍንቱ ቀለበቶች አተመበት። ንጉሡም ወደ ቤተ መንግሥት ተመለሰ። በዚያም ሌሊት ምግብ ሳይበላ የሚያዝናናውም ነገር ሳይቀርብለት አደረ። እንቅልፍም ከራሱ ራቀ። በማለዳም ገና ጎህ ሲቀድ ንጉሥ ተነስቶ ወደ አንበሶች ጉድጓድ እየተጣደፈ እየሮጠ ሄደ። ወደ ጉድጓዱም ሄዶ በሐዘን ድምፅ የሕያው አምላክ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ከአንበሶች ሊያድን ችሏልን? ብሎ ተጣራ። ዳንኤልም ብሎ መለሰ፣ ንጉሥ ሆይ ለዘላለም ንጉሠ ንጉሥ ሆነ ቆይልን። በፊቱ ቅን ሆኜ ስለተገኘው በአንተም ፊት በደል ስላልተገኘብኝ አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም። ንጉሥ እጅግ ተደስቶ ዳንኤልን ከጉድጓድ እንዲያወጡ አዘዘ። ዳንኤልም በአምላኩ ታምኖ ነበር። ከጉድጓዱ በወጣ ጊዜ አንዳች ጉዳትም አልተገኘበትም። በንጉሥ ትእዛዝ ዳንኤል በሐሰት የከሰሱ ሰዎች ከሚስቶቻቸውና ከልጆቻቸው ጋር አምጥተው በአንበሶች ጉድጓድ ውስጥ ጣሏቸው። ገና ወደ ጉድጓዱ መጨረሻ ሳይደርሱ አንበሶቹ በሚበጫጭቋቸው አጥንቶቻቸውንም ሁሉ ሰባበሩት። ከዚያ በኋላ ንጉሥ ዳርዮስ በምድር ላይ ለሚኖሩ መንግሥታት ሁሉ ልዩ ቋንቋ ለሚናገሩ ሰዎች ሁሉ እንዲህ የሚል መልእክት ጻፈ። ሰላም ይብዛላችሁ። በማንኛውም የመንግሥቴ ግዛት ስር ሁሉ የዳንኤል አምላክ እንዲፈራና እንዲከበር ይህንን አዋጅ አውጥቻለሁ። በእርሱ ለዘላለም የሚኖር ሕያው አምላክ ነውና መንግሥቱ እንዳይጠፋም ለመንግሥቱም መጨረሻ የለውም። እርሱ ይታደጋል፣ እርሱ ያድናል፣ በሰማይና በምድር ምልክቶችን ድንቅ ነገሮችን ያደርጋል። ዳንኤል ከአንበሶቹ አፍ አድኖታልና። ስለዚህ ዳንኤል በዳርዮስ ዘመን መንግሥት፣ በፋርሳዊ በቄርሎስ ዘመነ መንግሥት ሁሉ ኑሮ የተሳካለትና የተፈራ፣ እግዚአብሔር አምላክም ስለ ስሙ የተመሰገነ ሆነ። ለዛሬ የያዝንላችሁ ቪዲዮ በዚህ ያበቃል። ይቆየን።